ወይኔ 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 እንዴት እንደናፈቃችሁኝ! ውይ እናንተ፣ እኔ ቪዲዮ ከለቀቅኩ 7 ቀን ነው 6 ቀን ነው፣ ግን እንዴት እንደናፈቃችሁኝ። በቃ እኮ ሸቃሊት ያለ ስልክ መኖር አትችልም፣ አትችልም፣ አትችልም። በቃ እንዴት እንደከሳው እንዴት እንደገረጣው ብታዩ ማለት ነው። ውይ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር እየተመሰገነ ይሁን። ሱስ ሆናችሁብኛል ለካ። በቃ እኔ ምላችሁ በ live መጥቼ ከእናንተ ጋር በቪዲዮ እያልኩኝ እየተጫወቅኩ ሳላቀው ጊዜው እያልፍ ነበር እና በዚህ ሰሞን ግን ጠፋሁኝ። እናንተም ተናፈቃችሁ እና ሁላችሁንም ሰላም ብያለሁኝ። እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር እየተመሰገነ ይሁን። እንግዲህ ጠፍቻለሁኝ። የጠፋሁበት ደግሞ ምክንያት ያው ምን ይባላል መሰላችሁ? ወደ ጉራጌ አካባቢ ወረቸኝ ወርእቸኝ ወርእቸኝ ሂድ እመጣለሁ ከድንቁ ጋር ተያይዘን ጠፍተን ነው። እሺ ወይኔ ጉዴ! እና በዚህ አጋጣሚ ግን በውስጥ መስመር አዩ ምን ሆነሽ ነው የጠፋሽ? ምንድን ነው ሀገር ገባሽ ወይ? ድንቁ ወሰደሽ ወይ? ድንቁ ይዞሽ ጠፋ ወይ? ድንቁ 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 የምትሉኝ ሰዎች ማለት ነው። እና ምን ሆነሽ ነው ብላችሁ የምትጠይቁኝ ሰዎች ማለት ነው። እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። አጋጣሚ ጥሩ ሁኔታ አልነበርኩኝም እና አንዳንድ ነገሮች ያልተስተካከሉልኝ ነገሮች ነበሩ። ጠፋውኝ። እንደምታውቁት ደግሞ ስራም ቀይሬ ያለሁኝ ነገራቶች አልተመቻቹልኝም ነበረ፣ ግን አለሁኝ፣ በሰላም ነው የጠፋሁት። ምን ልበላችሁ እንግዲህ ከዚህ በኋላ አልጠፋም። ደግሞ ሀገር ገብተሽ ነው ወይ ለምትሉ እንደው እግዚአብሔር እንዳፋችሁ ባደረገልኝ እና ሀገሬን በገባውኝ ማለት ነው። ውይ ግን ሀገር አልገባውኝም አለው እዚሁ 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 መዳም ቤት ነው ያለሁት፣ መዳም ቤት እና ስራም አለ አንዳንድ ነገሮችም አልተመቻቹልኝም። በዛ ሁኔታ ነው የጠፋሁት እና ድንቁም ደግሞ ጠፍቷል። 3 ቀን ነው። ምን ሆናችሁ ነው ሁለታችሁም ተያይዛችሁ ጠፋችሁ፣ ጠፍተሽ ልጁን አስጠፋሹ የምትሉኝ ሰዎች ማለት ነው። እኔ ከሙሉ ለሙሉ ከ data አልነበርኩኝም። እንደውም አንዳንዴ በተመቸኝ ሰዓት FB ላይ ብቻ ነበር የምገኘው ማለት ነው። ለዛ ነው ድንቁዬ ደህና ነው ይመጣል። እሱንም ጠብቁት ድንቁዬን ማለት ነው። እኔ ግን ያው መጥቻለሁኝ አሁን ከዚህ በኋላ አንዳንድ ነገሮችን አስተካክዬ ሁሌም ከእናንተ ጋር አለሁኝ። እንግዲህ የምትጠሉኝ እስካሁን ስላልመጣሁኝ እንኳን ደስ አላችሁ፣ እንኳን እንደው እቺ ልጅ እንኳን ተገላገልናት አላችሁ። የምትወዱኝ ደግሞ እንኳን ደስ አላችሁ መጥቻለሁኝ ማለት ነው። ግን ማለት ነው በውስጥ መስመር ስትጠይቁኝ ጓደኞቼን ገንዬን ስትጠይቁ ምናምን by the way ለመጀመሪያ ጊዜ ቻናሌ ላይ ሳምንት በሙሉ ስጠፋ ማለት ነው። እንደማንም ቢሆን ባይመቸኝም እንደማንም ብዬ እገባለሁ። ግን ለመጀመሪያ ጊዜ ነው። ከዚህ በኋላ አለሁኝ ለማለት ነው የምወደው። እንዳልኳችሁ እኔን ማየት ማትፈልጉ ሰዎች እንግዲህ አሁን የእናንተ ተራ ነው። መጀመሪያ ደግሞ የኔ ተራ ነበር፣ ጠፍቻለሁኝ እና አብሽሮ እላችኋለሁኝ። በዚህ አጋጣሚ ግን ሁላችሁንም ከልብ አመሰግናለሁ። ምን ሆና ነው አዩ እያላችሁ ለጠየቃችሁ ሰዎች ለናፈኳችሁም ሁላችሁም፣ እኔ ግን ናፍቃችሁኛል። Comment ላይ ጥርግርግ የምታደርጉኝ ነገርስ ሁሉም ነገር ተናፍቀዋል ማለት ነው። እና እናንተ እኔ እኮ አሁን ቢያንስ ሳምንት ቢሆን ነው ቪዲዮ መልቀቅ ከጀመርኩኝ ወይም ቲክቶክም የተለያዩ ሚዲያዎችን መጠቀም ካቆምኩኝ፣ ግን እንዴት እንደናፈቀኝ በቃ ድብር ነው ያለኝ። ውይ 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 ትላላችሁ። በዚህ አጋጣሚ ግን ቢያንስ ሳምንት ጠፍቼ ስመለስ አዲስ ነገር ይኖራል ብዬ ነበር ማስበው በእስረኞች ጉዳይ ማለት ነው። ነገር ግን ምንም አይነት አዲስ ነገር የለም። አሁንም ፍትህ ማለታችንን አናቁም። እኔ በበኩሌ እንዴት አድርጌ እንደማስረዳችሁ አላውቅም። በእውነት ሳውዲ እስር ቤት ላይ ያሉ እስረኞች በተለይ ወንዶች እኔ እንጃ በቃ ድሮ የገቡ ሴቶች ሀገር ማለት ድሮ የተያዙ ሴቶች ሀገር ገብተዋል። ግን እኔ ለምሳሌ ቤተሰብ አለኝ የተያዘ ከረብሹ በፊት እሱ በተያዘ በሳምንቱ ረብሽ ወይም አሰሳ ተጀመረ። ረብሽ ሳይሆን እንትን በቃ ያው ረብሽ በሉት ድንግርግር አደረጉን እኮ።
እንደዛ አይነት ከመጀመሩ በፊት ነበር የተያዘው። እስካሁን ድረስ ሀገር አልገባም እና ፍትህ ሳውዲ አረብ ምንም አይነት ወንጀል ሳይሰሩ የሚሰቃዩ ኢትዮጵያውያን፣ በሳውዲ አረብ ውስጥ የሚሰቃዩ ኢትዮጵያውያን እውነት መች ነው ማን ነው መለስ ብሎ የሚያያቸው? ለማን ነው ግን አቤት የምንለው? እባካችሁ በቃ ተረስተዋል ማለት የሆነ ጊዜ እንደ challenge ይጀመርና ይተዋል እና ፍትህ በሳውዲ አረብ የሚገኙ፣ በሳውዲ አረብ እስር ቤት ውስጥ የሚገኙ ኢትዮጵያውያን፣ ምንም ወንጀል ሳይሰሩ የሚሰቃዩ ኢትዮጵያውያን ሀገራቸውን እንዲገቡ በቻላችሁት ድምፅ ሁኑ። በቃ የሆነ ነገር አድርጉ። በቃ እኔ እንጃ እኔ ምን እንደምላችሁ አላውቅም። እና ሳምንት ጠፍቼ ስመለስ ቢያንስ የእነሱን መግባት እሰማለሁ ብዬ ነበረ። ግን እንዳልኳቸው FB ላይ ብቻ ነው። እሱንም አንዳንዴ እንዲህ እንቅልፍ ካልወሰደኝ ነው FB ምገባው የነበረው እና FB ላይ ራሱ አዲስ ነገር አያለሁኝ እያልኩ ነበረ። ምናልባት በቃ የሆነ በቃ ስለእነሱ የሆነ ነገር እሰማለሁ ቲክቶክ ላይ ዩቲዩብ ላይ ብዬ አስቤ ነበር። ግን እንዳላሰብኩት ነው ማለቴ እንዳሰብኩት አልሆንም። በቃ ያላሰብኩት ነገር ነው የሆነው። እስኪ አሁንም በድጋሚ እንደ challenge ም ቢሆን እንደማንም ነገር አድርገን ድምፅ እንሆናችሁ እላለሁኝ። ለጠየቃችሁ ግን ከልብ አመሰግናለሁ አለው። ከዚህ በኋላ ሲመቸኝ live እገባለሁ፣ ቪዲዮ ለቃለሁኝ። እንግዲህ አብሬያችሁ ሆናለሁ ማለት ነው። መልካም ቆይታ።